አላዛርና ሄሉ እንግዲህ በከባዱ እየተጨቃጨቁ አለመግባባት ተፈጥሮ እንግዲህ በጣም በጣም አላዛር አዝኖባታል፣ በጣምም ተናዷል ማለት ነው። ሄሉም እንግዲህ እልህ አታጋቡኝ አንተም ተመልካቹን በማለት እንግዲህ የተናገራቻቸው ንግግሮች አሉ። ግን ስለ ሄሉና ስለ አላዛር ከማውራቴ በፊት ወይም ደግሞ ሀሳብ ከመስጠቴ በፊት እናንተ ልጠይቃችሁ፣ የሄሉ ወዳጅ የሆናችሁ፣ የአላዛር ወዳጅ አድናቂ የሆናችሁ፣ እንዲሁም ደግሞ የሌሎች ሰዎች ተመልካች የሆናችሁ ግን ደግሞ ሄሉን አንዳንዴ የምታዩት ሰዎች ጥያቄ ልጠይቃችሁ እንደ ሰውኛ ማለት ነው። ሄሉ እያደረገች ያለችው ነገር ትክክል ነው ብላችሁ ታስባላችሁ ወይስ አይደለችም? አላዛር ነው ጥፋተኛው ወይስ ሄሉ ነች ብላችሁ ታምናላችሁ? እያደረገች ያለችው ሰው ማለት አንድ ሰው እናንተ የምትወዱት ሰው ለዛ ሰው የምትሳሱለት በጣም በቃ እንዲለወጥ እንዲያድግ በቃ ካለበት መጥፎ ስሜት ውስጥ ወጥቶ ጥሩ ስሜት እንዲኖረው ወይም ደግሞ የተሻለ ህይወትን የተሻለ መንገድን እንዲያስብ የምትረዱት ሰው የምታግዙት ሰው በዚህ ልክ ዝቅ ከፍ ሲያደርጋችሁ አታስፈልገኝም፣ በህይወቴ ውስጥ ምንም ቦታ የለህም፣ ምንም ውሳኔ የለም፣ ምንም አታደርጊም፣ ምንም አያገባሽም ብትባሉ ብትባል ምን ትላላችሁ? ምን አይነት ስሜት ይሰማችኋል? ይህንን ነገር ለእናንተ ጥያቄ ምልክት አድርጌ ትቼው አልፋለሁ ማለት ነው። እንግዲህ ወደ ሄሉና ወደ አላዛር ሳልፍላችሁ በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። ስለመጣችሁ ከልብ ከልብ ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ዛሬው ሀሳቤ ሳልፍላችሁ እንግዲህ ትናንትና አጋጣሚ ሆኖ ስላልተመቸኝ ነው ስለነ ሄሉና አላዛር ያልሰራሁበት ምክንያት። ግን ይሄንን ቪዲዮ ሀሳብ መስጠት ፈልጋለሁ። ምክንያቱም ከመጀመሪያው ጀምሮም የነ ሄሉ አላዛር ተከታታይ ስለነበርኩኝ ይህንን ቪዲዮ የሆነ ሰዓት ሰርቼ የሆነ ሰዓት ላይ ማቆም አልችልም። ስለዚህ ሁሉንም ሀሳብ መስጠት ፈልጋለሁ ማለት ነው። ሄሉ እኔ ሲጀመር ተናግሬያለሁ። መጀመሪያም ቢሆን ገና ካላዛር ጋር ሲጀመር ተግባብተው አያውቁም ማለት ሄሉ አነጋገሯ ደስ አይልም በአጭሩ ማለት ነው። ይህንን ስናገር እኔ ለእሷ ቂም ይዤባት መጥፎ ነች እያልኩኝ አይደለም። ይሄ መጥፎነት አይደለም። ይሄ ከጊዜ በኋላ የመጣ ባህሪ ነው ብዬ ነው የማስበው። ስለዚህ መስተካከል የሚችል መቀየር የሚችል በዙሪያው ያሉ ሰዎች የሚወዷት የሚያከብሯት ሰዎችን እንዳታጣ የሚያደርጋት ነገር ነው ብዬ ነው የማስበው። ብታስተካከል ሁሉ ነገር ሁሉም ሰው ይወዳታል፣ ሁሉም ሰው እንዲቀርባት ይሆናል ብዬ ነው የማስበው። እና በአጠቃላይ አላዛርን እያለ ሰሞኑን ሲጀመር ማለት ነው ሄሉ ተመልካችንና አላዛርን እኩል የምታደርግበት ነገር አለ ወይም ደግሞ ተመልካች እንደዚህ ያደረገ፣ ተመልካች እንደዚህ ያሉኝ፣ ሰው እንደዚህ ያለኝ፣ ስለ ሰው ነው የምትኖረው። በቃ ሰው ምን አለኝ ነው የምትለው። በቃ ማለት ይሄን ነገር ከውስጧ ከአእምሯ ላይ መሰረዝ ማጥፋት አለባት። ሚዲያ ላይ እስከወጣች ድረስ በጣም ብዙ ሺህ ነገሮችን ትባላለች። እንዴ ስንት አርቲስት ታዋቂ አርቲስቶች እኮ ማለት ነው ሳይሞቱ ሞቱ ተብሎ አስከሬናቸው ይኸው መቃብር ገቡ ብዙ ነገር ተብሎ ተፖስቶ ተሰርቶባቸው ያውቃል እኮ በጣም ብዙ ነገር ማለት ነው። ዘመድ ሁሉ አልቅሶ ብዙ ነገር አሳልፈዋል አደለ? ሄሉ ደግሞ ሚዲያ ላይ እስከወጣች ድረስ ታዋቂ ስለሆንሽ ወይ ደግሞ ብዙ ሰው ስለሚያውቅሽ ብዙ ሰው ተከታይ ስላለሽ በማወቅም ባለማወቅም እንግዲህ ስለ አንቺ መጥፎ ነገር ያወራሉ። አንደኛ ለዩቲዩባቸው ቪዲዮ ቢለው ወይ ደግሞ ሁለተኛ ነገር ደግሞ አንቺን ዝም ብሎ ከመሬት ተነስተው የሚጠሉሽ ሰዎች ሊኖሩ ይችላሉ። በዛ በዛ አንቺን ለማሸማቀቅ አንቺን ዝቅ ለማድረግ እየሞከሩ ሊሆን ይችላል። ስለዚህ ስለ እነዛ ሰዎች ጠዋትም ማታም እንደዚህ ያሉኝ እንደዚህ ያደረጉኝ እያልሽ የምታወሪ ከሆነ መቼም ቢሆን ካለፈ ህይወትሽ ተምረሽበት ካለፈ ህይወትሽ ተስተካክለሽ ነገ ልትኖሪ አትችይም በጭራሽ ማለት ነው። ማለት በጣም ስለበዛ ነው ይሄንን ሀሳብ እየሰጧችሁ ያለሁት እኔ ሁሌ ስለምከታተላት ነውና አሁን እልህ ሲጀመር ማለት ነው ያጠፋሻል። ማንንም ሰው እልህኛ ከሆነ የምሬ ነው የምላችሁ፣ አጠገቡ ላለ ሰውም አይሆንም፣ ለራሱም አይሆንም። በጣም ብዙ የሚያበለሻሸው ነገር አለ። በቃ እልህ ማለት ነው። እልህ ቤት ያፈርሳል በአጭሩ። በጣም በህይወቴ የማልደግፈው ነገር የማልወደው ነገር ቢኖር እልህ ነው። ሄሉ በጣም እልከኛ ነች። በጣም እልህ አለባት፣ በጣም ከሚባለው በላይ እንግዲህ ማለት ነው። ይሁን አንድ ሳምንት ሙሉ ልጅ አለኝ ስትል ቆየች። ይኸውላችሁ አላዛር እኮ ምንም አያገባኝም እንደውም የራስሽ ጉዳይ ብሎ ጥሏት መሄድ ይችላል። ገባችሁ አይደለም? ግን የሆነ ስሜት አለው፣ ያከብራታል፣ ይወዳታል። እንደ ሴት ልጅ በቃ ያለችበትን ስሜት አይቶ ተረድቶ ከቡታጅራ አዲስ አበባ ድረስ አምጥቶ የተንከባከባት በቃ ባቻለው አቅም እሷ ደስተኛ እንድትሆን ካለችበት ስሜት እንድትወጣ ያለፈው ህይወቷ በቃ የነበረባት ጠባሳ ሙሉ በሙሉ ጠፍቶ አዲስ ህይወት እንድትጀምር አዲስ ተስፋ እንዲኖራት ነው ያደረገው። ይሄ ልጅ እኔ እስከማውቀው ድረስ ምንም አይነት ጥፋት የለበትም። ጥፋት ከተባለም ባለፈው ወጦ የሰራው ቪዲዮ እውነት ለመናገር እኔ ተቃውሜዋለሁ። ለምንድን ነው የተቃወምሽው ካላችሁኝ የሆነ ሰዓት ላይ ሄሉ ተደፍራ ሊሆን ይችላል፣ ጥቃት ደርሶባት ሊሆን ይችላል። ገና 18 ዓመት ሳይሞላት ነው ልጁን የወለደችው ማለት ነው ብሎ በራሱ መላምት ፈጥሮ ሰዎች እንደውም ፈጥረው ያወራሉ እንኳን እንዲህ ተብሎ ተነግሯቸው ማለት ነው። እና በዛ ነገር ቅር ተሰኝቻለሁ። ሄሉ የሚከፋት ይሆን ብዬ አስቤ ነበር፣ አዝኜ ነበር። ይውላችሁ ከዛ ውጪ ምንም ጥፋት የለበትም። ትጮህበታለች፣ ትናደዳለች። አያገባህም፣ ስለ እኔ አያገባህም እንዴ! ምንም ባያገባው እኮ ለአንቺ እኮ የሆነ ቦታ ባይኖረው እኮ እግዚአብሔርን በዚህ ጸባይሽ እኮ ማለት ነው ጸባይሽ የምር ሄሉዬ ምንም ደስ አይልም። እኔ ይቅርታ አድርጊልኝ፣ እምባዬ እየመጣ ነው ይህን ነገር ስናገር ማለት ነው። እንዴ አላዛር ይሄ የሚገባው ሰው አይደለም። ይኸውልሽ አላዛር ሊሄድ ይችላል፣ ችግር የለውም። ግን ሄሉዬ መሄዱ አንቺን ነው የሚጎዳሽ ብዬ ስለማመን እኔ በጣም ነው የምጨነቅልሽ። በእውነት እምባዬ መጣ አሁን ማለት ነው። ማለት የምትናገራቸው ቃላቶች ደስ አይሉም። በቃ ማለት አብዛኛውን ጊዜ እኔ ነኝ ትክክል ነው የምትለው፣ እኔ ነኝ በቃ እኔ ነኝ እኔ ነኝ ነው የምትለው። ያ ደግሞ ጥሩ አይደለም። ለዛ መኖር አለበት። በተለይ ደግሞ ሴት ልጅ ብልህ ነሽ፣ አስተዋይ ነሽ፣ ብልጥ ነሽ፣ ደስ ያለሽ ምናምን ነገር ግን አነጋገርሽ በቃ አለ አይደለ የሆነ ሰው እኮ ይበቃዋል እኮ የሆነ ሰዓት ላይ እየሰማው እየሰማው ሄዶ በቃ በቃኝ ሊል ይችላል። ገባችሁ? እስከ ጥግ ድረስ ነው አላዛርን እየገፋችሁ ያለችው እንደኔ ማለት ነው። ይኸውላችሁ ታስተካክላለች፣ ችግር የለውም እሷ ላይ ብቻ አትፍረጂ ምናምን ልትሉ ትችላላችሁ። እኔ ማቃትም ሄሉን ነው ምወዳትም ሄሉን ነው። እንድትጨነቅም መጥፎ ነገር እንዳያጋጥማት የምፈልገው ሄሉን ነው። ስለዚህ ሄሉን ነው ጥፋቷን ልነግራት የምችለው። ጥፋቷን እየሸፋፈንላት ከሄድንማ የምሬ ነው የማይሆን ህይወት ውስጥ ነው የምንከታት እች ልጅ ማለት ነው። መረጋጋት አለባት፣ ማስተዋል መቻል አለባት። ይሄን ሰው ይሄ የሆነ ነገር ብዬ ብናገረው ከአንደበት የወጣው ቃል ያን ሰው ምን ያህል ሊሰብረው ይችላል፣ እዛ ሰው ላይ ሄዶ የሚያመጣው ጉዳት ምንድን ነው ብላ ማሰብ አለባት። እንዴ በጣም እኮ ነው የምትቆጣው አላዛርን፣ ተው እንጂ ይህንን ነገር ሄሉዬ እኔ አልሳደብም። ሲጀመር ያለችበት ሁኔታ ሊሆን ይችላል እንደዚህ እያረጋት ያለው፣ ግን ደግሞ ያንን አይረዳችሁማ። ሰው ከአንደበታችሁ የሚወጣው ቃል ጥይትም እኮ ከተተኮሰ ውስጡ ባዶ እኮ ነው። ውስጡ አሁን ምንም ውስጧ ምንም ነገር ላይኖር ይችላል። ክፋትም፣ ተንኮልም፣ ምቀኝነት ምንም ነገር ላይኖርባት ይችላል። ግንስ ያወጣችሁ ጥይት ውስጥ ያወጣችሁ ቃላት እኮ ያን ሰው ምን ያህል ሊሰብረው እንደሚችል መገመት አይከብድም። የምሬ ነው። አላዛርን በጣም እስከ ጥግ ድረስ ነው እንዴ። አሁን ምንድን ነው ያለችው? እልህ ስላያያዝከኝ፣ እልህ ስላጋባኸኝ፣ እንደዚህ አይነት ጥያቄ ስለጠየቅከኝ። እንዴ ታዲያ ካልጠየቀ ስለ አንቺ ካልጠየቀ እንዴት ያውቅሻል? ለመግባባት አብሮ ለመኖር አብሮ ጓደኝነት ለመመስረት እኮ የሆነ ጥያቄ ሲኖርበት ጠይቆሽ ነው አደለ ከአንቺ የሚረዳው። ሌላ ሰው በሚያወራው ልክማ በቃ ሄሉ እኮ እንደዚህ ነች ብሎ አምኖ መቀበል እኮ ይችላል። ግን አንቺን ነው መጠየቅ ያለበት። እውነታው ያለው አንቺ ጋ ነው። ስለዚህ ስለ ልጅ ችግር የለውም። ብትወልጅም ባትወልጅም እኔ ተናግሬያለሁ ከመጀመሪያውም ጀምሬ ስትከታተሉኝ የነበራችሁ ልጆች ሄሉ ይህንን ነገር ያዘጋጀችው ለፈተና ነው። በጭራሽ በጭራሽ ልጅ የላትም። እንኳን ልጅ ፍቅረኛ ራሱ ከማርክ በፊት የላትም። በስነ ስርዓት ብዬ ተናግሬ ነበር፣ አልዋሸውም። አያችሁ አደለ? ይህን ነው ልላችሁ የምችለው። ስለ ሄሉ እኔ ከጀርባ ከካሜራ ጀርባ ብዙ ነገር አውቃለሁ፣ ብዙ ብዙ ነገሮችን። ታሳዝናለች፣ ህይወቷ ምናምን ከባድ ነው። ግን እቺ ልጅ ይሄንን ጸባይ የሆነ ነገር ማስተካከል አለባት፣ የሆነ መላ ማለት አለባት። አላዛር ዛሬ በጣም ተናዶ በቃ በጣም ስሜታዊ ሆኖ ነበር ሲናገር የነበረው። በጣም ነው የሚያሳዝነው። እንዴ በዚህ ልክ የሚወዳትን ልጅ የሚያስባትን ልጅ ይበልጥ ማቅረብ፣ ይበልጥ መውደድ፣ ይበልጥ ቦታ መስጠት ነው እንጂ ያለባት በዚህ ልክ እንዲርቃት እንዲጠላት፣ በቃ ከአንደበቷ የሚወጣው ቃላት ደስ አይልም ባጭሩ። እና እባካችሁ comment ደግሞ እያየው ነበር። ሄሉን በጣም ስትሰድቧት ነበር። በዚህ ጸባይሽ እኮ ነው ምንም ባህሪ የለብሽም፣ በጣም የሚያስጠላ ባህሪ ነው ያለሽ፣ ከማርክ ጋር የተለያየሽው በዚህ ነው የምትሉ ልጆች አላችሁ። ተረጋጉ። እስከዚህ የሚያደርስ ነገር የለም። ከማርክ ጋር በምን እንደተለያየች፣ እንዴት እንደተለያየች፣ በምን አይነት ባህሪ እንደነበራትና ሲጀመር የነበራትን ባህሪ ታውቃላችሁ ከዚህ በፊት። ሲጀመር ይሄ አሁን የተቀየረው ባህሪዋ ማለት ነው ከተጎዳች ብዙ ውጣ ውረዶችን ካየች በኋላ ነው። እና የትናንትናዋን እያነሳችሁ ቁስሏን እየነካካችሁ እንደዚህ ነው እንደዛ ነው እያላችሁ አትሳደቡ፣ ይቅርባችሁ። በቃ የተናገረችው ቃላት አላዛር ላይ የወረወረችው ወይ ደግሞ አወራሯ መንገዷ ጥሩ አይደለም፣ ትክክል አይደለም። ሄሉዬ አስተካክይ። አላዛርን ማጣት የለብሽም። ጥሩ ጓደኛሽ ነው፣ መልካም ሰው ነው። ስለዚህ መልካምን ሰው ደግሞ ይበልጥ መልካም እንዲሆን ማቅረብ ለዛ ሰው ቦታ መስጠት ነው ያለብን ብለን በስርዓቱ ነው ልንመክራት ልንነግራት የሚገባው ብዬ ነው የማስበው። እና ሄሉዬ ደግሞ እንደው መድኃኒዓለም በቃ ማስተዋሉን ይስጥሽ ነው የምለው። ማለት አለ ሄሉ እኔ አላዛር ላይ እንደዚህ ባትሆኝበት ደስ ይለኛል። መልካም ሰው ነው ብዬ ስለማስብ መልካምነቱ ለእሱ ብቻ እኮ አይደለም ለአንቺ ጥሩ ሰው ነው ብዬ ስላሰብኩኝ ነው ይህንን ነገር እያሰብኩ ያለሁት። እና አያገባም፣ በጣም ትጮይበታለሽ በዛ ላይ ማለት ነው። እና ስታወሩ እንደዚህ መጫወቻ ደግሞ የለባችሁም። እኔ ጨነቀኝ፣ ቪዲዮ ራሱ አይቼዋለሁ ትናንትና ያየሁት፣ ግን ቪዲዮ ለመስራት ራሱ ጨነቀኝ ከበደኝ። እና ሄሉ ብትረጋጊ ያው ማለት ፈልጎን የመጣን ሰው ይበልጥ ነው መፈለግ ያለብን። ወዶን የመጣን ሰው ይበልጥ ነው የምንወደው። ቦታ የሰጠንን ሰው ይበልጥ ነው ከሱ የበለጠ ነው ቦታ መስጠት ያለብን ብዬ ነው የማስበው። እና ከባድ ነው ሄሉዬ እያደረግሽ ያለሽበት መንገድ። ስለ ሰው ጭራሽ ተይ በቃ አታውሪ፣ ስለ ሰው አታውሪ። ማንም ምንም ነገር ቢልሽ የራሳቸው ጉዳይ። ብዙ ነገር ልትባይ ትችያለሽ እንደነገርኩሽ። ምክንያቱም ካሜራ ላይ ወጠሻል፣ ብዙ ሺህ ህዝብ ነው የሚያይሽ። ስለዚህ ያ ሰው ደግሞ ሁሉም ሰው ይወደኛል ብለሽ አትጠብቂ። ያለ ምክንያት ከመሬት ተነስቶ የሚጠላሽ ሰው አለ። ያለ ምክንያት እንዲሁ ደግሞ አለባበስሽን፣ አሳሳቅሽን ወይ ደግሞ ቁመናሽን ምናምን አይቶ ደግሞ ዝም ብሎ የሚወድሽ፣ ባህሪሽን እኮ ሳያቅ ምናምን ዝም ብሎ የሚወድሽ ሰው አለ። ስለዚህ ሁሉንም ሰው የማስደሰት ምንም ግዴታ የለብሽም። ሲጀምር ሁሉንም አስደስታለሁ ካልሽ ራስሽን ነው የምታጭው። ሁሉን ሰው በቃ እንደዚህ በቃ ማለት የለብሽ። ስለ ሰው መኖር የለብሽም። ታያቸው፣ በቃ ታያቸው እነሱን። አንቺ የራስሽን ኑሪ፣ በቃ የራስሽን ህይወት እና አላዛር ጋር ያላችሁን ነገር ግንኙነታችሁን፣ ጓደኝነታችሁን ጠበቅ እንጂ ሌላ ማድረግ የለባችሁም ብዬ ነው የማስበው። እና እኔ ማለት እዚህ ጋር እኔ ሰው ነኝ። ሄሉ ታስተካክላለች፣ እንደዚህ አትበያት፣ እንደዚህ አይነት ንግግር። አላዛርም ጥፋት ሊኖርበት እኮ ይችላል። ግን እሱ ማወቅ የፈለገውን ነገር ብትመልስለት ምን ችግር አለው? አንድ ሳምንት ሙሉ እንደዚህ ከምታስጨንቀው፣ እንደዚህ ነው እንደዛ ነው ድብቅ ነች ብሎ እንዲያስብ ብዙ ነገር እኮ ነው የሚያስበው። አሁን እኮ ልጅ አለኝ ስትለው እኮ አንደኛ ድብቅነቷን ነው፣ በቃ ምንም ልቧ አይገኝም፣ ውስጡ አይገኝም። በቃ የተደበቀ ብዙ ማንነት አላት፣ ግን መናገር የማትፈልገው በየጊዜው የሚወጣ ማንነት ይኖራታል ብሎ ያስባል። ይሄ ልጅ ለወደፊት ከእሷ ጋር እኮ የሆነ መንገድ፣ የሆነ ቦታ፣ የሆነ ነገር አብረን ብንኖር ብሎ ሊያስብ ይችላል አይደል? ስለዚህ እንደዚህ ድብቅ እየሆነች የውስጧን የልቧን የማትናገር ከሆነ ከባድ ነው። ሁሉንም ተናገሪ አይደለም የተባለችው፣ የተጠየቀችውን ብትመልስ እዛ ጋር ይኸውልህ ተመልካች የሚያወራው ዝም ብሎ ነው፣ እንደዚህ እንደዚህ ነው፣ እኔ ልጅ የለኝም፣ ለአንተም እዚህ በፊት አታውቅም፣ ስለዚህ ልንገር ብላ ለአላዛር ብትነግረው ምን ችግር አለው? እሷ ደግሞ ለምን እንደዚህ አይነት ጥያቄ ጠየከኝ፣ እልህ አስገባህባኝ ምናምን አይሆንም። ሄሉዬ ተረጋጊ። የምር አላዛርን ማጣት የለብሽም። በእርግጥ ብዙ ሰው የሚወድሽ ሰው ሊኖር ይችላል ከአላዛር የበለጠ፣ ግን ደግሞ አላዛር ነው ቦታ የሰጠሽ። በችግርሽ ጊዜ አብሮሽ አለው ያለሽ እሱ ነው። የሚወድሽ እሱ ነው። የሚያከብርሽ እሱ ነው። ቦታ የሰጠሽ እሱ ነው። ስለዚህ እንደ ሰውኛ ምንም አብረሹ በፍቅር ቀጤ ወይ ደግሞ ፍቅረኛ ሆኖ ምናምን አይደለም፣ ግን በጓደኝነት አክብሪው፣ ተከባበሩ። ልክ እንደ ሰው። እንዴ ከአንደበታችን የሚወጣውን ቃል እኔ አልወድም። እኔ እውነቴን ነው የምላችሁ፣ በጣም እስከ ጥግ ድረስ የምወደው ሰው ቢሆን አንድ አስቀያሚ ቃል ከተናገረኝ በጣም ቆራጥ ሰው ነኝ እኔ፣ ማርያምን ነው የምላችሁ። በጣም በቃ ውስን አድርጌ ከዛ ሰው ከነጭራሹ ከህይወቱ ጥፍት ማለት ነው የምፈልገው። አልወድም። ክፉ ቃል በጣም የሚያስጠላ ይሰብራችኋል። ለአመታት ከአእምሯችሁ ላይ አይጠፋም። የምሬን ነው። እና የምትናገራቸውን ነገሮች ሄሉዬ ብትናደጅም እንኳን ወይ ዞር ብለሽ ንዴትሽ እስኪበርድ ምናምን መቆየት መጠበቅ እንጂ ይህን ያህል በዚህ ልክ ከአላዛር ጋር የሚያጨቃጭቃችሁ፣ የሚያከራክራችሁ፣ የሚያጣላችሁም ነገር የለም። ከተመልካች ጋር እንደዚህ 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 ብለሽ እሱንም እኩል ማድረግ የለብሽም። ለእሱ ያለሽ ቦታ ሌላ ነው፣ ለተመልካች ያለሽ ቦታ ነው። ወረኞች ያውሩ፣ በቃ የራሳችሁን ህይወት ኑሩ። ይህንን ነው የምለው። ካጠፋው እንግዲህ ይቅርታ አድርጉልኝ የሄሉ አድናቂዎች፣ ማለት ሀሳብ አስተያየት ካላችሁ እናንተም comment ላይ አስቀምጡልኝ። በቃ ለዛሬው ይሄንን ይመስላል። ሰላም ቆዩልኝ። Bye bye። ይቅርታ ግን በጣም ስሜታዊ ሆኜ ነው ያወራሁት በእውነት።